በጣም የተወደዳችሁ አድማጮቻችን፣ ዛሬ የራዲዮ ፕሮግራም በዛሬው ዕለት ዘወትር ማክሰኞ ከቀኑ 8 ሰዓት እስከ 10 ሰዓት በኤፍኤም አዲስ 97.1 ብቻ በመላው ሀገሪቱና በዓለም ዙሪያ ልንደመጥ መጥተናልና አሁን በአጋጣሚ surprise ከተደረግነው በጣም የሚያማምሩ አበቦች፣ በጣም ብዙ መልእክት ያላቸው ግዙፍ የሆኑ አበቦች በተወዳጇ የረዥም ጊዜ ተወዳጅ ቀን ሳይጎድልባት የተወደደች አርቲስት ነች ሳያት ደምሴ እና ወደ ውስጥ የተሰራችበት ማንነት በጣም ይገርመኛል። እዛ ጉዳይ ላይ ባወራ በጣም ደስ ይለኛል። ይሄ introvert የሆነው ባህሪዋ፣ አንዳንዴ አርቲስቶች ወደ extrovert ውጫዊ የሆነ የተሰሩ ይመስለናል። እኔ ግን ብዙ ጊዜ ሳየው አዎ፣
ሰሊ ሙሌ ላቋርጥና እዚህ ጋር አሁን አስተያየት እየመጣ ነው፣ እያየው ነው።
okay፣
ለምን እንትን እንዳለን ሳያት፣ ስለ ሳያት በጣም ብዙ የምታውቁትን ነገር እባካችሁ ሸዊትና ዳኔስ ሙሉጌታ ትንሽ አውሩን፣ እንደው ፈርታችሁን ወይ የገደባችሁት የሚል መልእክት ስላለ ደስ ይለኛል።
Okay
በዚህ ላይ አንተ more ስታወራበት
አዎ
አዎ፣
እና እኛም ደግሞ እንጨምራለን። የህዝብ የአድማጮቻችን ጥያቄም ስለሆነ ስለ ሳያት የምታውቁትን፣ በተለይ ሴቶች የሚያስገርማችሁን የሳያት ከሚያስገርማችሁ ባህሪ ንገሩኝም ያሉ አሉ እና በደስታ እነግራለን።
እሺ
በደስታ፣
አንተ ግን ደግሞ
ተብለን ነው።
እጅግ በጣም በደስታ ነው የምናወራው።
ሙሉዬ አሁን አንተ በጀመርከው ቀጥል። ይሄ ለመናገር ብዬ ነው።
እውነት ነው። በእውነት እኔ አሁን የእናንተን ያክል በቅርበት ማቃት ባለሙያ አይደለችም። የእውነት በውጭ ሆኖ ከማክበርና ከማድነቅ የዘለለ አይደለም ግንኙነታችን እና እጅግ በጣም አክባሪዋ አድናቂዋ ነኝ። ለሙያዋ ያላት አክብሮት፣ ለስራዋ ያላት ጉጉት እና ይሄ ተነሳሽነት commitment ቷ በጣም ይገርመኛል። ከምንም በላይ ግን አንዳንዴ ዝም ብዬ ከሩቅ ሆኜ ሳስበው የተሰራችበት ማንነት፣ ስብዕና፣ ወደ ውስጥ የመሰራት የመብሰል፣ በጣም ብዙ ሰው externally ነው የሚሰራው በሚያደርገው ጌጥ፣ በሚነዳው መኪና፣ በሚዲያ ላይ ወጥቶ በሚያደርጋቸው በጣም በርካታ show ዎች ነው እና ሳያት ደምሴ እምብዛም እንደ ሌሎቹ የኪነ ጥበብ ሰዎች በሚዲያ የተንበሸበሸች ሰዎች አይደለችም። እውነት ለመናገር ግን በሚዲያ ከተንበሸበሹት ሰዎች በላይ ትልቅ ዝና፣ ትልቅ ተወዳጅነትና ክብር ያላት ባለሙያ ነች ሳያት ደምሴ። ይህንን ስብዕናዋን ጠብቃ የሄደችበት አቅም እና ጉልበት በጣም ይገርመኛል። ይሄ ዝም ብሎ አይደለም የሚመጣው፣ ለረዥም ጊዜ ወደ ውስጧ የሰራቸው አቅም ነው። ያነበበቻቸው መጽሐፍቶች፣ የተጓዘቻቸው ረዥም የህይወት ጉዞዎች፣ ያዳመጠቻቸው ሙዚቃዎች፣ ያዳመጠቻቸው ከሷ በእድሜና በልምድ ከፍ ያሉ ሰዎች፣ እነዚህን ሁሉ ነገሮች አክብራ የመጣችበት ነገር አስገራሚ ነው። ሳያትን ብዙ ጊዜ የአድማጮቻችን እንደሚሰሙት አብዛኛው ሰው ጋር የማየው አድናቆት ከውበቷ ጋር ብቻ የተያያዘ ወይ ከአቅሟ ከትወና ችሎታዋ ጋር ብቻ የተያያዘ አይደለም። ሳያት ተነግሮ የማያልቅላት አንደበተ ርቱዕ ነች።
በጣም በጣም በስመ
በጣም
በጣም
አብ በጣም
አስተዋይ ነች እና የብዙ ሴቶች example ነች።
በጣም
እውነት
ቅድም ሸዊ ስትዩ እንደነበረው የማይሰበር ስብዕና ባለቤት ነች እና እዚህ ላይ በጣም ትልቅ አክብሮትና አድናቆት አለኝ።
በጣም በጣም
አድዬና ሸዊ ደግሞ በጣም በቅርበት ብዙ የምታውቁት የሳያት quality አለ።
ሰሊ
አሁን አንደኛው ትልቁ quality ነው። ሰዎች ስራ ይጀምራሉ፣ በዛሬው ዕለት አዲስ ፕሮግራም ያቀርባሉ።
በጣም
ስለዚህ ለምንድን ነው እንኳን ደስ ያላችሁ ማልላቸው? ያውም ደግሞ በተራ ነገር አይደለም። አበባ በጣም የብዙ ነገሮች መልእክት ነው እና በተለይ ቀይ አበባ፣ ደማቅ ቀይ አበባ፣ የሚያምር ወርቃማ የሆነ ነገር ያለው የቀይ አበባ ነው እና በዚህ አበባ ውስጥ ተስፋው ይታይሻል።
ትርጉም አለው። እንዴት እንዳሰበችው
At same time የራስ መተማመን፣ ወዳጅነቱ በጣም connect የሚያደርግ ነው አይደለም? እስከ ነፍስሽ ድረስ።
በጣም በጣም
ሸዊ ቅድም ስታለቅስ ነበረ። ሸዊ ያለሽ ግንኙነት መልካምነት ደረጃው ነው እንደዛ ያደረገሽ። አዲም አውርተሽ አትጠግቢም እና እስኪ personally ደግሞ የምታውቁት አድማጮቻችን መስማት አለባቸው ብላችሁ የምታስቡት የእውነት ስለ ሳያት ሳንሳሳ ማውራት ይጠበቅብናል ብዬ አስባለሁኝ እና እስኪ ሸዊት ከበደ ንገሪን፣ ምንዋን ነው የምትወጂላት ሳያት ከበደ ነው?
ምንዋን ነው የምትወጅላት ከምትለኝ ምን የሚያናድድሽ ባህሪ ያለሽ ብትለኝ ይሻላል።
ምን የሚያናድድ ባህሪ አላት?
የማልወድላት ነገር የለም። ሳዩ የምታናድደኝ ብቻ ጥፍት የምትለው ነገር አላት።
Okay፣
የሆነ
ትጠፋለች።
እንደ ሚዲያው
አዎ ጥፍት ብላብህ ድንገት የት ገባች ብለህ የምታስጨንቅህ ልጅ ናት።
ስትጨነቂ።
እሱ ነገር ከምናደድባት በተረፈ የምጠላላት ይሄ ነው የምልህ ነገር የለም። ለብዙዎቻችን ምሳሌ መሆን የምትችል ሴት ናት። የታይታ የሾው ሰው አይደለችም። ይሄ የራሷ የሆነ መንገድ አላት። ልታግ ማለት አንተ ጋር መገኘት በሚገባት መንገድ ብቻ ነው የምትገኘው። አጀብ የምትወድ ልጅ አይደለችም። አውሩልኝ ዝፈኑልኝ የምትል ሴት አይደለችም።
ትክክል ትክክል።
ከፍ ያለ ስብዕና ያላት ሴት ናት። የሆነ ትመኘዋለህ እንጂ እሷን መሆን አትችልም። በቃ ማንም አይችልም እሷን መሆን።
እውነቴን ነው የምነግርህ።
ለብዙ ሰዎች exemplary ነች።
ለብዙ ሰው ምሳሌ አጠግባትም እኮ አውርታ በነገር ላይ ዝም ብለህ ነው የምታያት። ሴቶች ነን፣ እኔ እህቴ ናት። አውርታ አልጠግባትም። ጨዋታዋ ያምራል፣ ሳቋ ያምራል፣ ሁሉ ነገሯ እና ከምንም በላይ የሚደንቀኝ አመለካከት ለሰው ልጅ እከሌ ጠለዋለሁ የምትለው ሰው የላትም። በስህተት እንትናን ጠለዋለሁ እንዲህ አይነት ነው የምትለው ሰው የላትም። የሰው የራሱ አመለካከት አለው። እንዴ እንትና እንትን ሰርቶ ምናምን ብለን የሆነ ሰዓት ላይ እሪ ምናምን እንላለን አይደል? ምን አገባችሁ ማለት መብቱ አይደለ ወይ? በሱ ትክክል መስሎ ከታየው ምን አገባችሁ የምትል አይነት ሴት ናት። እና complex የሌለባት ሴት ጽድት ያለች እኔ በቃ ሳዩ ትመኛታለህ እንጂ ማንም ሰው ሊሆናት የማይችሏት ትልቅ ሴት ናት። ትልቅ ጭንቅላት ያላት እንደ እድሜዋ አይደለም ከእድሜዋ በላይ የምታውቅ ሴት ናት። እና ከምንም በላይ ደግሞ ቅንነቷ ደስ ይለኛል። ይህን ጸባይዋን አይቀይርባት እግዚአብሔር እስከ መጨረሻው። ሸዋ ለመውደዷም ደስ ይለኛል። በነገር ላይ ላለባበሷ የምትጨነቅ ትናንትና ቦቲኒ ያደረገችው አይተሻታል? እመብርሃን እኔ እንዴት እንደደነገጥኩ ነው። እኔ ማለት እንትና የሜካፕ ነገር ይሄ ሴት ልጅ ስትሆን እኮ ስትወጣ የምትጨነቀው ነገር አለ እንደ ሴት ወላ በትክክል ይሄ ምንም እኮ ነገር ዝም ብላ የምትወጣ ሴት፣ ዝም ብላ ወጥታ ዝም ብላ የምታምር ሴት ነች።
ብዙዎች የሚወዱላት ነገር ነው ወይ ከሜካፕ ጋር የተያያዘው ነገር።
ከምንም በላይ ከመልኳም በላይ እኔ ውስጧን ነው የምወደው።
ውስጧ ያለው አቅም
ውስጧ
ውስጧ
ነው ግን አይደለ?
ያለው ነገር አቅም አላት።
ትክክል።
በጣም በራስ መተማመን ስላለባበሱ ስለምታደርጋቸው ውድ ሜካፖች እንዳትጨነቅ የሚያደርጋት ወደ ውስጥ የተሰራችበትን ማንነት ሰው ፊት ይዛ በመቅረብ እንደ ብርቅ መታየት እንደምትችል ያወቀች ይመስለኛል።
አዎ confidence አላት። ታውቀዋለች። Confidence አላት፣ እውቀትም አላት። ጎበዝ ናት በጣም።
እውነት ነው፣ እውነት ነው።
በነገር ላይ ትሰራለች እኮ እሷ እኮ የምትኖረው በእንትን አይደለም፣ እንትን ትርፍ ስራዋ ነው የማትሰራው ነገር።
አዎ
ጠንካራ ሴት ናት። የወንድ ስራዎች ትሰራለች። ሴቶች ይሰሩታል ብለን የማታስባቸውን ነገሮች እና ምሳሌ ናት።
የጠንካራ ሰዎች ብንለው የወንድ ሰው
እና ለእሷ ቃል የለኝም። እስኪ እናትየዋ
ይሄ ደግሞ እንግዲህ እንደ እናትም እንደ ጓደኛም እንደ በጣም እንደ ስራ ባልደረባም ነው የምትተዋወቁት።
በጣም
ብዙ ሸዊትዬ ብለዋለች እንዳለችው ሳያትን ይሄን አልወድላት የምትለው ነገር የለም።
ትወጂላት ነው።
እንዳለችው ይሄ ከኔ ጋር አሁን ምሳሌ የሚያጣላን speed አረግሽ መኪና ሸዬ ጠፋችብኝ እኔ አታብሪ ለኔ እኮ ስለምፈራ እንጂ እኮ ላትበር ትችላለች።
አዎ አዎ okay።
ወይ ሳያት ስትሄድ ትበሪያለሽ፣ በጨለማ ነዳሽ የሚያጣላን መሽት በጨለመ መሸ።
አዎ
መብራት የለውም መኪና።
በቃ ከመሳሳት የተነሳ ግን በተረፈ ሳያት ይሄ ነው ብዬ ከምላቸው ሁሉም ከምወደው ነገሮቿ እንደነገርኩ ለሰው ልጅ ያላት አመለካከት በተቸገርክበት ጊዜ ወይ በከፋህ ጊዜ በምንም በማታስበው መንገድ የምትገኝበት መንገዶች የሚገርመኝ ይሆናል ብለሽ በማታስቢው መንገድ በተጨነቅሽበት ሰዓት ላይ እንደ ድሮ
በጣም በጣም በተጨነቅክበት ሰዓት
በጣም ላቋርጣችሁ ነው የተከበራችሁ አድማጮቻችን።
ይቅር
አንድ እጅግ በጣም ተወዳጅ አንጋፋ የኪነ ጥበብ ባለሙያ በመስመር ላይ ያለው እያለን ነው እና እስኪ በመስመር ላይ ያለው ሰው ማን ነው እናስተዋውቃችሁ።
እኛ ጋር
ሀሎ
ሄሎ
ሀሎ፣
Hello፣ ጤና ይስጥልኝ። እንዴት ናችሁ?
ጤና ይስጥልኝ።
አይሰማም።
ሙሌ፣ አዲ፣ ሰላም ናችሁ?
እግዚአብሔር ይመስገን።
ይጌ ይጌ
ይግዬ እንደምን አለ?
ይኸው ሬዲዮናችንን እንድንጎረጉር አደረጋችሁን። እንደው አንዳንዴ ክርስቶስ ለስጋው አደላ ነው፣ ወዳጅ ሲገባ የግድ በደንብ እንድናዳምጥ ሆነናል። ስለተሰየማችሁ ይሄንን ሰዓት ይዛችሁ ቁም ነገር ልታጫውቱን አየር ላይ ስለዋላችሁ በጣም ደስ ብሎናል። እናንተንም እንኳን ደስ አላችሁ። በጣም ደስ ብሎኛል።
አሜን፣ እናመሰግናለን።
እንግዲህ የአዲ የቆየና የከረመ የተሰበሰበ ልምድ በሙዚቃውም ይሁን በተለያየ መልኩ፣ የሸዊት የረጅም ዓመት የትወናም ይሁን የተለያዩ experience ኦች፣ ሙሌም እንግዲህ ከአንተ ጋርም አብረን ዩኒቨርሲቲ ብዙ ነገሮች አሳልፈናል። የተጠራቀመ እውቀት በእርግጠኝነት ወጥቶ ለማህበረሰቡ አሪፍ ሀሳብ ይንሸራሸራል፣ አሪፍ እውቀቶች ያልፉበታል ብዬ አስባለሁኝና እንደው እንደ ወዳጅነቴ ደስታዬን ለመግለጽ እንኳን ደስ አላችሁ።
በጣም ደስ ይላል፣ ደስ ይላል
ዋ
ትልቅ surprise፣ ሁለተኛ surprise ኣችን እና ይግዬ
ይግዬ። ያው ያልተጠበቀ ስልክ ነው ይግዬ።
በስማም ይገረም ደጀኔ ከልብ ነው የምናመሰግን።
ቁም ነገር እንደሚወድ አውቃለሁ። ይገረም እጅግ በጣም ማበረታታት ቅድሚያ ፊት ላይ እንደሚገኝ አውቃለሁ እና
በስማም
እንጂ
አዎ፣
ይሄ ግን አልታሰበም።
ምንም አልጠበቅኩም።
ምክንያቱም ስልክ ማንም ይደውልልናል ብለን አስበን አልነበረም ይግዬ እና
እውነት አልጠበቅኩም።
በነገራችን ላይ የመጀመሪያዬ ነው ሬዲዮ ደውዬ ስገባ የመጀመሪያ ነው። ደውዬ የሆነ ሰው ጋር ደውዬ እባክህ አስገቡኝ ብዬ የሆነ ብቻ process አድርጌ ነው የመጣሁት።
Wow አዎ
ምክንያቱም
ይጌ እግዚአብሔር ያክብርልን በጣም የኔ ጌታ።
የግድ ስለሆነ ማለት ነው። ቀላል ነገር አይደለም። እውነት ለመናገር እንደው ለማውራት አዲ አንቺ ከፊት ስላለሽ እንጂ ሸም እንደዚህ ደፍራ
አዎ
አዎ እውነት ነው፣
እንደዚህ አይነት ነገሮችን የምትሰራም አልነበረችም።
እውነት
ሁሌ እንመካከራለን፣ እናወራለን፣ ለመስራት እናስባለን። ግን ልቡና እንደው መነሳሳቱ የለንም እና በእርግጠኝነት እንግዲህ የሰልፉ መሪ ሆነሽ ይሄንን ነገር ስለፈጠርሽ በራሱ እውነት ሬዲዮ ላይ ተቀምጦ ሀሳብ share ለማድረግ መቻሉ ቀላል ነገር አይደለምና በጣም የሚበረታታ ነገር ነው።
ይጌ እግዚአብሔር ያክብርልኝ፣
አድዬ አንቺንም አይ ግድ ነው ግድ ነው ግድ ነው።
እግዚአብሔር ያክብርልኝ።
ደስ ብሎኛል።
ይጌ መተህ እዚህ በአካል ነው የምናወራው።
ከዚህ
ይሄንማ የምስጋናህን በአካል። አይ ይጌ
ድንገት
ቀብድ ነው ቀብድ።
ቃል ግባ። ይሄ ቀብድ ነው። በአካል ይጌ በአካል መተህ የምታወራው።
አይ እንዴ
አድማጮቻችን፣ በነገራችን ላይ ይገረም ደጀኔ እጅግ ከማከብረው ከማደንቀው ሙያተኛ ነው። ዛሬ ደውለህ ስላመሰገንከን፣ ዛሬ ደውለህ እንኳን ደስ አላችሁ ሳል ከልቤ ነው የማመሰግነው ይጌ። ወደፊት ደግሞ አብረን ብዙ እናወራለን።
ግዴታ ምንም ጥያቄ የለውም።
ይግዬ
ምንም ጥያቄ የለውም። ወይሽ እንዴት ነሽ ታዲያ አንቺ?
አለውን እውነት ትልቅ ማለት በጣም ያስደነገጥከን ሁለተኛ surprise ኣችን ነው። በነገር ላይ ሳዩ ናት surprise አድርጋን የነበረው።
አዎ
አሁን ደግሞ አንተ መሆን ሳቅ በጣም ደስ ብሎኛል። ይግዬ እውነት በጣም
እንደውም late ስለሆንኩኝ በጣም እየደበረኝ ነበረ። 9 ሰዓት ነው ዘግይቼ ሬዲዮም የከፈትኩትና ሳላዳምጥ እንዳልቀላቀል ጣቢያ ብዬ ነው። ዋናው ሀሳቤ ግን ምንድነው በመጀመሩ የተሰማኝን ደስታ ነው። ምክንያቱም ስለማውቃችሁ የምታስተላልፉት ነገር ለማህበረሰቡ የሚጠቅም ስለሆነ አየር ላይ መሰየማችሁን ስለወደድኩትኝ እንደው ስለምንቀራረብ ብቻ ሳይሆን እርባና ያለው ነገር እንደምታቀርቡም እምነቱ ስላለኝ የግድ ይህንን ነገር ማድነቅና እንኳን መጣችሁልን ደስ ብሎናል፣ አየሩ ላይ ተንቧቹበት ዘና በሉበት የእናንተ ነው ለማለት ነው።
ይጌ እግዚአብሔር ያክብርልን፣ እግዚአብሔር ይስጥናል።
እንትኑም ደስ ይላል፣ ቀብዱም ደስ ይላል። ይሄ ቀብዱም ደስ ብሎኛል።
አይ በነገራችን ላይ ይጌ ልንገርህ፣ ያለፈው 15 ቀን ዕለት interview ነበረ እኔና ሸውዬ በሰንበቻ ላይ ሰለሞን ጫላ ላይ እና ምን ብሎ ቢጠይቃት ጥሩ ነው?
ወዬ እሺ
ያው ሸዊትዬ ደህና ነሽ አለና ያው የመጀመሪያዎቹ እንግዶችሽ ይገረም ደጀኔና ትዕግስት ናቸው አይደለ?
ይገርም ነው።
አንድ ለእናቱ መሰለች እኮ ሸዬ።
አንድ ሰው በነገራችን ላይ እኮ ሰው የሚያውቀውን በደንብ ሲያወራ ኃይሌ ገሪማ ብዙ ጊዜ ፊልም ስትሰራ ወደ ሆነ አካባቢ ብቻ ነው የምትሰራው ተብሎ ተጠየቀ።
ትክክል።
ሲጠየቅ ምን አይነት መልስን የመለሰው? የማላቀውን ከምነካካ የማቀውን ነገር በትክክል ባደማና ብሰራ ይሻላል፣ ያንን ደግሞ የሚያውቁት ቢሰሩ ይሻላል ተብሏልና ትክክል ነች።
ትክክል ትክክል ትክክል።
አፍ መፍቻ ማሟሻ ብታደርገንም ክፋት የለውም ለማለት ነው።
በደንብ
Thank you
ይጌ
ይግዬ እግዚአብሔር ያክብርልን፣
ወይ አሜን አሜን።
እንግዲህ በጣም ነው የምንወድህ፣ በጣም ነው የምናከብርህ።
ተባረክልን።
Thank you, thank you። መልካም ጊዜ
እናመሰግናለን በጣም
አሜን።
ይሁንላችሁ።
አሜን።
ይግዬ
ሰላም ሁኑ።
እሺ
ይግ
እሺ
እግዚአብሔር ይስጥልን።
ያክብርልን።
ቻው ቻው።
Thank you so much፣ በጣም ነው የምንወድህ።
እሺ ቻው።
በጣም thank you።
እሺ።
እሺ። ወይኔ
አድማጮቻችን
ክቡራን አድማጮቻችን
በጣም ትልቅ surprise ነው። ይገረም ደጀኔ በጣም በጣም የምናከብረው በጣም የምንወደው
ድንገት አይደል?
ያ
በእውነት እኔ በጣም surprise የሆንኩት ይጌ አሁንም አክብሮታችን ይድረስህ፣ ተባረክልን።
በጣም የእውነት አዎ፣ እውነቱን እኮ ነው። በነገር ላይ እንኳን እንደዚህ ፈልጎ እንትን ሊል ቀርቶ ማለት ደውሎ ምናምን የሆነ ጊዜ አስታውሳለሁ ተደውሎለት ተፈልጎ ላይ ቅድም እንዳልሽው ሸዊት ካለች ይገረም ወይ ትጂ ይኖራሉ፣ ሌሎች actor ኦች ይኖራሉ፣ ጓደኞች ይጠራሉ።
አዎ
ግን ቅድሚያ ሁለቱ ናቸው የሚጠሩት። እኔ interview ገብቼ ተደውሎለት አውርቶ ያውቅ ይሆናል እንጂ እንደዚህ ፈልጎ ብዙ ሰምቼውም አላውቅም። እና የእውነትን ነው ደስ ያለኝ፣ የእውነቴን
ትልቅ ነገር
እግዚአብሔር ያክብርልን በጣም።
በጣም ነው ደስ ያለኝና ይግዬ ኑርልን። በጣም thank you፣ እውነት በጣም ደስ ብሎኛል፣ ደስ ብሎኛል በጣም።
በአድማጮቻችን ስም እጅግ በጣም በጣም ደስ ብሎናል።
ስለዚህ ወደ ጀመረችው
አዎ ወደ ጀመርነው ነገር እንመለስ።
እሺ
ይጌ surprise አድርጎናል። በጣም የካበት ወዳጅነት ያላችሁ ያለን ሰው ነን ከይገርም ጋርና
አዎ ብዙ አቅም ያለው ሰው ነው ይጌ፣ ብዙ ነገር
እጅግ በጣም ቤተሰባዊነቱ ወንድምነቱ በጣም
ከሱ ባሻገር
ቅንነቱም ደስ ሲል ቅንነቱ በጣም
አስደሳች ነገር እውነት
ቅንነቱ በርቱ።
ደስ ይላል።
በነገር ላይ ሰው ማበርታትም ይችላል ይጌ፣ ሰው ማበርታት ጎበዝ እንዳለች ነው።
እውነት ነው። እጅግ በጣም በጣም
ብዙ ነገሮች እናቀዳለን፣ ግን እንዲህ ደፍሮ የመራመዱ ነገር እንትን አይደለንም፣ ፈሪዎች ነን ሁላችንም።
እውነት ነው። በጣም
ከኛ በላይ ደግሞ ፈሪ ራሱ ነው። ለመምከር አንደኛ ነው።
አዎ። ኧረ እባክሽ
አድርጉ ማምላክ የሆነ ነገር አድርጉ እንዲሆኑ ምናምን ይልሻል፣ ግባ ምናምን የሆነ ነገር አድርግ ስትይው ደግሞ በጣም ይሄ ይሉንተኛ ይሄ ትክክለኛ
ሰውኛ ባህሪ ነው። ሰውኛ ባህሪ ነው። ሰውኛ ባህሪ ነው።
አዎ አዎ
አዲስ አበባ ልጆች በሺ የሚታጠሩ አለ ማለት በሺ የሚቆጠር ሰው አለ አይደል? እንደዛ አይነት ሰው ነው።
ለሰዎች ለማድረግ ብቻ የሚተጋ አይነት ባህሪ። አዎ፣ ወደ ሳያት እንመለስ። ቅድም ወሬያችን እዛ ላይ ጀምረን በጣም ደስ የሚል ነው እና ስለ ይጌ ከጀመርን እንትን አንልም፣ አናቆምም እና ያቋረጥነው ፕሮግራም
ስለ ለመዝጋት ያህል ወደፊት ስንጋብዘው ያው በሰፊው እናወራለን። ያው የብዙ
ቃል ገብቷል።
ቀብድ ነው ያስያዘው።
ቀብድ አስይዘናል።
ማሟሻ ብሎናል። ማሟሻ ብሏል። ስለዚህ በቅርብ ቀን ይገረም ደጀኔ እንግዳችን
ማሟሻ
በደንብ እናደርገዋለን። ብዙ ያልተወሩለትን ነገሮች በተለይ እኔ የማውቃቸው ብዙ ነገሮች አሉ እሱ ጋር እና
እውነት። እኔስ
እሰይ።
አንተም አለ ሙሉዬማ
ነገር
አብረን ተምረናል አለ።
ግቢም አለ ብዙ ነገሮች አሉ ያልተወራለት ነገር፣ እሱ ሰው ዘማሪ እንደሆነ ምናምን ብቻ ላይ ላይ የሚታወቁ ነገሮች፣ ሌሎቹን ደግሞ እኛ እናውቃለን እና ብዙ የምናጋልጠው ነገር አለ። አድማጮቻችን በዚህ አጋጣሚ የእሱ አድናቂዎች ናቸው። ሌሎች ጥያቄዎች
ከብዙ ኪነ ጥበብ ከዋክብቶች ጋር ይጠብቁን ወደፊት።
ይጠብቁን።